የአኸራዬን ነገር አንዳንዴ ሰብር እና እኔ ተስፋ አልቆርጥም፣ ግን በሽታዬ ተገኝቷል።
ምን ይሻላል? ነቢይ ሰለላሁ ዐለይሂ ወሰለም እኮ
ሰሊ አላ ሙሐመድ እዛ አይተን ነው እንጂ እዛው ሳልደረስ ምን ያው ነው እኮ።
በመጨረሻም አፍቃሪና ተፈቃሪው ተገናኙ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀቲ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደው ወቅታዊ ቁም ነገር አዘል አስቂኝና አስተማሪ ቪዲዮዎችን ይዘንላችሁ ከች ብለናል። ለዚህ ጀማ አዲስ ሆናችሁ ካላችሁ ቻናሉን subscribe ማድረግ የደወል ምልክቱን በመጫን ጀማውን ይቀላቀሉ። ለጀማ ቤተሰቦች ደግሞ ቪዲዮ like እንጀምራለን። ቀጥታ ወደ ዛሬ ቪዲዮ እንገባለን። እስኪ ይህንን ሰው እዩልኝ፣ ወላሂ በጣም የሚያስደስት ሰው ነው። ማይክሮፎን።
ከ3 ቀን በፊት ብሩን የጣለ ሰው መውሰድ ይችላል። ከ3 ቀን በፊት ብር የጣለ ሰው ከዚህ መውሰድ ይችላል። ልኩን ተናግሮ።
ያው እንግዲህ ማሻአላህ ይህንን ቪዲዮ ያመጣሁት ያው እንግዲህ በአሁን ጊዜ እንደሚታወቀው ነው የኑሮ ውድነት በጣም ህዝቡን እያጨናነቀ ነው። ከመስጂድ ውስጥ ሁላ ጫማ የተወሰደብን ነው የሚገኘው። ያው አሁንም ምንም ኑሮ ውድነቱ የፈለገ የጨመረ ቢሄድም አላህና የነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ እየተገበረ ነው ያለው። አልሐምዱሊላህ ረቢል ዓለሚን።
እረፍት ያስፈልግሃል። አዎ እረፍት ያስፈልጋል። እህቴ አንቺም እረፍት ያስፈልግሻል። ከስጋት፣ ከፍርሃት፣ ከጭንቀት፣ ነገ መጥፎ ያጋጥመኛል ብሎ ከማሰብ፣ ከተለያዩ የህይወት ሀሳቦች ራስን ማረጋጋትና ራስን ማሳረፍ ያስፈልጋል። ወዳጄ ልብህን ረጋ ሰከን እርፍ አድርጋት። ወደህ ተቀበል። ወዶ በመቀበል ውስጥ ደስታ አለ፣ መረጋጋት አለ። ምን መሰለህ፣ ዱንያ ከተጻፈልህ ውጪ ምንም ነገር ልትሰጥህ አትችልም። አላህ የጻፈልህን ደግሞ ፈጽሞ አትከለክልህም። ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير። ማንኛውም ነገር ያጋጠማችሁ በነፍሳችሁም ሆነ ምድር ላይ ያን ነገር ጽፌ ያስቀመጥኩት ነገር ነው ይላል አላህ። አላህ ይህንን ለምን አደረግክ ያልነው ይመስል ጽፌ ያስቀመጥኩትማ لكي لا تأسوا على ما فاتكم፣ ባለፋችሁ ነገር ተስፋ እንዳትቆርጡ እንዳትጸጸቱ ብዬ ነው። ولا تفرحوا بما آتاكم፣ በሰጣችሁም ነገር ላይ ከልክ በላይ እንዳትኩራሩ እንዳትደሰቱ ብዬ ነው ይላል አላህ ተባረከ ወተዓላ። ወዳጄ ዱንያ የእረፍት ሀገር አይደለችም። ዱንያ የድካም ሀገር ናት። አንድ ቀን ትፈታለች፣ ሌላ ቀን ደግሞ ጠበቅ ትላለች። በሁሉም ሁኔታ ግን ወደህ ተቀበል። ያኔ ልብህ ይረጋጋል፣ ደስተኛ ሆነህም መኖር ትችላለህ። ልብህ አንድ ትራስን ይፈልጋል፣ ማረፍን ይፈልጋል። ወዶ መቀበልን ደግሞ የመሰለ እረፍት የለም። አላህ ያስደስታችሁ።
አሚን በሉ እንጂ ያጀማ። ያው እንግዲህ አላህ ስብሓነሁ ወተዓላ በሚያደርጋቸው እያንዳንዱ ነገሮች ሁለት ነገሮችን ይዛል። አንደኛው የአላህ ስብሓነሁ ወተዓላ ሒክማ ነው። ሌላኛው ደግሞ የአላህ ስብሓነሁ ወተዓላ ቀደር ነው። አላህ ስብሓነሁ ወተዓላ አንድን ነገር ሲያደርግ በዛ ነገር ባደረገው ነገር ላይ ሒክማ አለው እና ደግሞ ያ ነገር ደግሞ የተወሰነ ነው፣ እሱ ዘንድ መጀመሪያ የተወሰነ ነገር ነው። ስለዚህ ሀባይብ እኛ አሁን ላይ አላህ ስብሓነሁ ወተዓላ በሰጠን ነገር ምንም ቢሆን ምን ልናማር አይገባም። ምክንያቱም በዛ ነገር ላይ የአላህ ስብሓነሁ ወተዓላ ሂክማ አለ። ከዛ ችግር ወይም ከዛ ከሰጠን ነገር ከደረሰብን ነገር በኋላ ምን እንደሚደርስብን አናቅም። እቺ ሀገር ደግሞ የምናርፍባት ሀገር ስትሆን ለቀጣዩ ዓለም ለትክክለኛው ሀገራችን የምንዘጋጅባት ሀገራችን ናትና ኢንሻአላህ ምንጊዜም ለአኼራው ቤታችን የሚጠቅመንን ስራ ከመስራት ወደኋላ አንበል።
ዛሬ አንድ የአላህ ተአምርን እኔ አንድ ወጣት አለ፣ መናገር አይችልም። ነገር ግን አንድን ነገር ማድረግ ሲጀምር ድምፅ ከጉሮሮ ይወጣለታል። መጀመሪያ ለመናገር ሲሞክር ያለውን እንመልከት።
N N N A
ممكن تترجم لي اللي قاله؟
بيقول لك
ቪዲዮውን እንዳያችሁት ነው። በቀጣይ ምን ለማድረግ ሲሞክር ከጉሮሮ ድምፅ እንደሚወጣለት አብረን እንመለከታለን። ይህ ቪዲዮ የደረሰው ሰው share፣ repost፣ duet በማድረግ ለብዙ ሰዎች እንዲዳረስ አድርጉ።
اقرا آية واحدة.
اقرا آية واحدة.
كانت إيه الآية؟ آية إيه؟
الآية بقى الآية وأنا أقراها.
ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين.
ሱብሓነላህ ወላሂ በጣም የሚደንቅ ነገር ነው የተመለከትነው። አልሐምዱሊላህ ረቢል ዓለሚን በዘመናችን እንደዚህ አይነት ትልቅ ተአምር ላሳየን ጌታ አልሐምዱሊላህ ረቢል ዓለሚን። አስባችሁታል? ወላሂ ምንም በቃ ሲያወራ እኮ ምንም ድምፅ አይወጣለትም፣ አ አ ብቻ ነው የሚለው። ነገር ግን የአላህ ሱብሓነሁ ወተዓላ ቃል ሲያነብ ድምፁ ይፈታል። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር። ሱብሓነላህ። በመቀጠል እንግዲህ ሀባይ በጣም አስደሳች ዜና ነው ያለው። እንግዲህ እኚህን አባት ታውቋቸዋላችሁ ሁላችሁም ብዬ አስባለሁ። እስኪ ቆይ መጀመሪያ ማታውቋቸው ልትኖሩ ስለምችሉ ስለሳቸው አንዴ ተከታትለን እንመለስ።
ምን አይነት ፍቅር ነው! እስኪ እኚህን አባት ላሳያችሁ።
ለነቢይ ሰለላሁ ዐለይሂ ወሰለም እኮ አባባ ምን ይሻላል?
ሰሊ ዐላ ሙሐመድ።
ነቢይ ሰለላሁ ዐለይሂ ወሰለም እኮ
ሰሊ ዐላ ሙሐመድ
ናፈቁን እኮ ምን ይሻላል?
አዲስቶን አይተን እኮ እንዲደሰት አላህ ያርገው።
አሚን አላህ።
እዛው እዛ አይተን ነው እንጂ እዛው ሳልደረስ ምን ያው ነው እኮ። አላህ ያርገው።
እና ሀባይብ እንደሰማችሁት ነው እንግዲህ ይህ አባት የታወቁት አንድ ሰው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ስም ሲያነሳባቸው ሰለዋት ያወረዱበት ፍጥነትና ያለቀሱት ለቅሶ ነው። እና ቲክቶክ ላይም ብዙ ጊዜ መነጋገሪያ ሆኖ ነበር። እና አሁን አልሐምዱሊላህ ረቢል ዓለሚን የ100 ብር challenge ተጀምሮ አሁን የት እንደሚገኙ ላሳያችሁ። ሱብሃንአላህ። ማሻአላህ ማሻአላህ።
በመጨረሻም አፍቃሪና ተፈቃሪው ተገናኙ። አልሐምዱሊላህ ረቢል ዓለሚን። ሁላችሁም በዚህ የ100 ብር challenge የተሳተፋችሁ አላህ ሁላችሁም ጀዛችሁን ይክፈላችሁ። አላህ ለሁላችንም ጀዛችን ይክፈለን። አላህ እኛንም ለዛ ሀገር አላህ ይወፍቀን። ሁላችሁም ደስታችሁን comment ላይ እየገባችሁ አልሐምዱሊላህ በማለት ግለጹ። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ሙስሊም ሳትሆኑ እንዳትሞቱ። ወሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። አያችሁ አላህ ሱብሓነሁ ወተዓላ አንድን ነገር ሲያደርግ ሒክማ አለው የምንለው ለዚህ ነው። ወላሂ ያው ቲክቶክ ላይ የቀረቡት አላህ ሱብሓነሁ ወተዓላ አንደኛ ያው ቲክቶክ ላይ እንደሚቀርቡ ተወስኖባቸዋል። ሁለተኛ ደግሞ ቲክቶክ ላይ የቀረቡበት ደግሞ የአላህ ሱብሓነሁ ወተዓላ ሂክማ ራሱን የቻለ ሂክማ አለው። አያችሁ ይኸውና አሁን የሚገኙበትን አይታችኋል። ሱብሓነከ ረቢ አላህ እኛንም ይወፍቀን። ያው አላህ እዛም የወሰደበት ሂክማ አለው። እሺ ሀባይብና በቀጣይ ደግሞ ማሳያችሁ ቪዲዮ ወላሂ በጣም ልብ የሚነካ ነው። በጣም እስኪ ተከታተሉት። ያው መጨረሻ ላይ ከቪዲዮው የሚፈለግ ነገር ስላለ ነው እኔም እዚህ ያቀረብኩላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ቲክቶክ ላይ የምታውቁኝ፣ ዩቱብ ላይ የምታውቁኝ ሁላችሁም ላላ ብላችሁ ያስቀየምኳችሁ ካላችሁ አፉ በሉኝ እና ኢንሻአላህ እኔ ተስፋ አልቆርጥም፣ ግን በሽታ ተገኝቷል። 8 ወር ሙሉ በሐኪም ስሰቃይ ኑሬ አሁን CT scan የጉሮሮ ኦፕራሲዮን ናሙና ተወስዶልኝ በሽታ ታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ እና ሕክምናውን ጀምር ነበረ። ኬሞቴራፒና ጨረር እንሞክርልሽ ብለው ፊት መጀመሪያ እሺ ብዬ ነበር። ትናንትና ቀጠሮ ኑሮኝ አልኩኝ በህዲ አራተኛ ደረጃ ስለደረሰ የአካባቢውን ስለያዘው እና የድምፅ አውታርሽ የድምፅ ማስተላለፊያ አውታሮሽ ቦታ የመዋጫ ክፍልሽ ቦታ እንዲያለ መነሳት አለበት አብሮ በኦፕራሲዮን። ከዛ እዚህ ላይ እዛ ከአንገቴ በታች ትቦ ተቀብሮ በዛ ልተነፍስ፣ ምግብ ደግሞ በዚህ በሆዴ በኩል ምግብ ትቦ ተቀብሮ በዛ ምግብ ልወስድ በሲሊንጋ ነገር ፈሳሽ አሉ። ትናንትና እንደገና እኔ ሲቅርብኝ በህይወቴ ቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ ሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ ዱአ አድርጉልኝ። የአኸራዬን ነገር አላህ እንዲያሳምርልኝ፣ አላህ እንዲያዝንልኝ። ክርስቲያኖቹን ጸሎት አድርጉልኝ።
ሰጥቶኛል። ተሰማው ዛሬ ትናንትና ወደ ሳምንት አለፈ እንትኑን በሽታ የተነገሩኝ ማለት ነው። ላሙና ተጉሮሮ የተወስዶ በተወሰደ በ13 ቀኑ ውጤቱ መጣና እንዴት ስለው ተባልኩ። አልሐምዱሊላ አልሐምዱሊላ። ሰው በጭንቀት ይሞታል ምን ይላል? ግን እኔ መሞት ምናምን አይደለም፣ መሞት አሁንም ልቆይ ይችላለሁ፣ አላህ ነው አዋቂው። ግን ስሜቱ በጣም ከባድ ነው። የሰውን ያለሁት መኖር ብተውት ምግብ አይበላኝም። ለመርሳት እያልኩ ስራ እሰራለሁ፣ ምን እላለሁ፣ ግን ጭራሽ ልወድቅ ያዞረኛል ራሴን። እና በቃ ያለው ነገር አፉ በሉኝ፣ ያስቀየምኳችሁ ካላችሁ አፉ በሉኝ በ comment በምንም። ያው ሰው እኖራለሁ ነው የሚመስለን። በምንም በ comment በምንም ያስቀየምኳችሁ ካላችሁ፣ እናንተ መጥፎ comment የጻፋችሁ እንዲህ ካላችሁ አፉ ብያለሁ ላላ ሁላችሁም። እና አሁን ግዴታ ትንሽ ሳንቲም እንድትረዱ ብዬ ነው እንጂ ይህን ቪዲዮ የምሰራው ለትላልቅ ሰዎች አድርሳችሁልኝ እንዲረዳ ብዬ ነው እንጂ ሀገሬ ልገባ ነው። 15 ቀን ትኬቱን ቆርጥልኝ ለ15 ቀን ብሎኛል ትናንት ማታ ሰውየው። ስለዛ እዛ ገብቼም አንድ ነገር የለኝም። ልጆች ገና ትንንሽ ናቸው። ቤተሰቦችን ስረዳ ነው የኖርኩት 10 ዓመት ከአሁን በፊት እዛ ሀገር ብቆይም ዘመዶችን ስረዳ ነው የቆየሁት። አላህ ይጠብቃቸው እነሱ ነው። እኔ ዘመዶችን በመርዳት ደስተኛ ነኝ። እንዲሁ ለልጆች ትንሽ ቤት ሰርቼላቸው ልጆችን እንዲሁ ብትንትን እንዳይሉ እናትዬ እስካለችልኝ ቁጭ እንዲሉልኝ አመቻችቼላቸው ቢሆን ትንሽ ቆይቼ ጥሩ ነበር። ግን አልሐምዱሊላህ እና በቃ አሁን እና እንደዛ ነው ብለው አሁን የሆነ ወደ ገጠር ከተማ ትንሽዬ ቤት አለኝ። ያን ሽጬ እንትን እላለሁኝ እስከዛው ድረስ ያው መድኃኒት የለውም ብለዋል። ግን ደግሞ አላህ ጀለ ዋላ ከአላህ የሚያሸንፍ ከአላህ የሚያቅት የለም። አላህ ሊያሽረኝ እንትን ሊለኝ ይችላል። ግን ሶስት ሐኪም ቤት ተመርምሬ ሳውዲ አረቢያ ሪያድ መዲናት ማሊክ ፋህድ የሚባለው፣ ማሊክ ፋህድ ሳይሆን መዲናት ማሊክ ፋህድ ትልቁ እዛ ነው የተረጋገጠው። በላሙና ከውስጥ እንትን አውጥተው እጢው 2 ሴንቲ ነው፣ ግን ስለቆየ አራተኛ ደረጃ ስለሆነ አካባቢውን ይዞታል ትንሽ አሉ። ስለዛ በቃ አሁን ዱአ አድርጉልኝ። Account ቁጥሬንም እንዴት ነው መልቀቅ የምችለው? ያ ነገሩ በውስጥ እንግዲህ ሰው የምትረዱ ልጆች ኑ ለነሳኔ ለእነ ሀቢብ አድርሱልኝ አደራችሁን። እኔ ማውራት አልችልም፣ እነሱ ያወሩልኝ።
ያ ጀማ ወላሂ በጣም ልብ የሚነካ ነው። እኔ ምን ብዬ እንደምላችሁም አላውቅም። ወላሂ አሁን ምንም አላችሁም። ብቻ ድንገት እናንተ እኔ ብቻ እኔ ያው ሲጀመር እኔ ብዙም አላውቃትም፣ ገና ለመጀመሪያ ጊዜ እያየኋት ነው። ከዚህ በፊት የምታውቋት ኑሯችሁ ያስቀየመቻችሁ ምናምን ልትኖር ትችላላችሁና ለአላህ ብላችሁ አፉ በሏት። በመቀጠል ደግሞ ይህንን ቪዲዮ በምሰራበት ሰዓት አካውንቷን ምናምን ምንም የተቀመጠ አላገኘውም ነበር። አሁን ቪዲዮን ከሰራው በኋላ edit እስከማድረግ ድረስ ገብቼ የተለቀቀ account ምናምን ቁጥር ካለ እኔ ገብቼ ያለው እና እዚህ screen ላይ ያስቀምጥላችኋለሁ። ሁላችንም ወላሂ በምንችለው እናግዛት ኢንሻአላህ። المسلم أخو المسلم ብለውናል ነቢያችን ሰለላሁ ዐለይሂ ወሰለም። ሙስሊም የሙስሊም ወንድም ነው። እርስ በርስ ከተረዳዳን አላህ ሱብሓነሁ ወተዓላ ነገ የውመል ቂያማ አኺራ ላይ ከዛ ጭንቀት ያቀልልናል። ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ነፈሰ ኩርበተን ሚን ኩረቢ ዱንያ ነፈሰ ላሁ ዐንሁ ኩርበተን ሚን ኩረቢ የውሚል ቂያማ። ከዱንያ ላይ አንድን ጭንቀት አንድን ችግር ከሙስሊም ወንድሙ ላይ ያስወገደን ሰው አላህ ሱብሓነሁ ወተዓላ ነገ በአኺራ ላይ ከሱ የውመል ቂያማን ጭንቀት፣ እንግዲህ የዛን ቀን ጭንቀት ቃልም የለውም። አላህ ሱብሓነሁ ወተዓላ ነገ ከዛ ቀን ጭንቀት ይገላግለዋል፣ የዛን ቀን ጭንቀት ያስወግድለታል ብለዋል። እንግዲህ ያስቡት፣ ወላሂ በጣም ትልቅ ጭንቅ እንዳለው ግልጽ ነው። ማለት ትሞታላችሁ እንዲህ እኔ ብቻ ቃልም የለኝም ወላሂ። እና በተሻልነው አቅም እስኪ ጭንቀትን ሊያቀል የሚችል ነገር አስበን የምንችል ሰዎች ካለን እናርግ፣ ነገ የአኺራውን በማሰብ ማለት ነው። አባይ
አላህን ከያዝክ ወላሂ ምንም አትሆንም። ከአላህ ቀጥሎ በሰው እናትን ጓደኛ አድርግ። ወላሂ ርዝቁ እነሱ እጅ ነው ያለው፣ አኽላቁ እነሱ እጅ ነው ያለው። እስቲ እጄን ይዘሽ ዱዓ አድርጊልኝ በላት። እስቲ ጭንቅላቴን ይዘሽ ዱዓ አድርጊልኝ። ነጭናጫ ነኝ፣ ቲቢተኛ ነኝ፣ ግንፍልተኛ ነኝ። ብዙ ባህሪ አለን። እዚህ ጋር ማይኩን የያዘው ሰውዬ መላኢካ እንዳልመስላችሁ። አላህ ያጎደለብኝ ባህሪ አለ። እጄን እለምናለሁ። ንጹህ አላህ ብቻ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ሁላችሁም እንደምታውቁት አርቲስት ሀሊማ አብዱራህማን ታማ ነበረ። በሰይፉ በኢቢኤስ ፕሮግራም ላይ ቀርባ እንደተሻላትና በተጨማሪም የተለያዩ ሀሳቦችን ተናግራለች። ይህን ቪዲዮ እንዲሰራ ያደረገኝ አርቲስቷ ሀሊማ አብዱራህማን ካሁን በፊት እንደታመመችና አሁን በቅርብም እንደታመመች ሕክምና ያደረገችው በሀሌሉያ ሆስፒታል ነው። ሀሌሉያ ሆስፒታል የፕሮቴስታንቶች ሆስፒታል ነው። በነገራችን ላይ የፕሮቴስታንቶች በአርቲስት ሀሊማ አብዱራህማን ላይ መዞር ማንዣበብ ከጀመሩ በጣም ቆይተዋል። ካሁን በፊት የካሙዙ ካሳ ሚስት በሀሊማ አብዱራህማን ላይ ፕሮቴስታንት እንደሆነች በውሸት አስወርታባት ነበረ። ካሁን በፊት እንደውም ቪዲዮ ሰርቻለሁኝ። Anyways ሀሌሉያ ሆስፒታል እንደውም ለአርቲስት ሀሊማ አብዱራህማን እድሜ ልክ ነጻ ሕክምና ሊያደርግላት ቃል ገብቶላታል። በነገራችን ላይ ሀሊማ እስልምናን ትታ የፕሮቴስታንት ሃይማኖት ተከታይ ሆና ኢየሱስን ታመልካለች የሚል ስጋት ኖሮኝ አይደለም ይህን ቪዲዮ የሰራሁት። ሀሊማ ካሳምናት የፈለገችውን ሃይማኖት የመከተል ሙሉ መብት አላት። ይህን ቪዲዮ እንድሰራ ያደረገኝ ምንድን ነው? ስለ ሀሌሉያ ሆስፒታል፣ ስለ የካቲት ሆስፒታል፣ ስለ ጥቁር አንበሳ ሆስፒታል እና ስለ ቅዱስ ጳውሎስ ሆስፒታል የደረሰኝ አንዳንድ ስሞታዎች አሉ። እነዚህም ስሞታዎች ምንድን ናቸው? የፕሮቴስታንት ቤተክርስቲያን የተለያዩ ሚሽነሪዎችን አሰልጥና በሀሌሉያ ሆስፒታል፣ በየካቲት፣ በጥቁር አንበሳና በቅዱስ ጳውሎስ አካባቢ የኔ ቢጤ ከገጠር የሚመጡ ሙስሊሞችን ኑ እኛ ማረፊያ እንሰጣችኋለን፣ እኛ እንረዳችኋለን እያሉ ፕሮቴስታንት ሊያደርጓቸው እንትን እያስቸገሯቸው እንደሆነ፣ እዛ ሆን ብለው ከገጠር የሚመጣው ሙስሊም እንደሚጠብቁ ያዩትን ነው የነገሩኝ። እንደውም ቀጥታ የሀሌሉያ ሆስፒታል የኔ ቢጤዎችን በነፃ እናክማችኋለን፣ እስልምና ትታችሁ ጴንጤ ሆኑ የሚል ሆስፒታል ነው። የፕሮቴስታንት ሆስፒታል ነው normally ማለት ነው። እንግዲህ ሙስሊሙ ማህበረሰብ በሀሌሉያ ወይም በቅዱስ ጳውሎስ ወይም በየካቲትና በጥቁር አንበሳ ተገኝቶ ከገጠር የሚመጣውን የኔ ቢጤን ማረፊያ ልስጥህ አይልም። ይሄ የታወቀ ነው። ነገር ግን እንደ ፕሮቴስታንት ቤተክርስቲያን ሚሽነሪ ባያሰለጥንም እስልምና ከገጠር የሚመጡ ዘመዶቻችሁን ሙስሊሙ ማህበረሰብ ፕሮቴስታንት የመንግስት ሃይማኖት ነው እየተባለ የሃይማኖት ስግብግበኝነት ስላለ አዲስ አበባ ስትሄዱ፣ በተለያዩ ሆስፒታል፣ በተለያዩ ህዝብ መገልገያ ስትሄዱ ከፕሮቴስታንት ራሳችሁን ጠብቁ፣ ተጠንቀቁ ብላችሁ ከገጠር የሚመጣው ማህበረሰብ ዘመዶቻችሁን፣ የቅርብ የምታውቋቸውን ጎረቤቶቻችሁን እንድታነቋቸው ለመናገር ያክል ነው ይህን ቪዲዮ የሰራሁት ማለት ነው። እንደውም የካቲት ሆስፒታል ላይ እንግዲህ የመንግስት ሆስፒታል ይመስለኛል ካልተሳሳትኩኝና እዛ ያጋጠማቸውን የነገሩኝ ሙስሊም ወጣቶች ልንገራቸው። አሁን ላይ እንግዲህ ቴክኖሎጂ ካልሰለጠነ በስተቀር ወንዶች ወንጀለኛ ተብሎ በህግ ለመጠየቅ የእድሜ ክልል አላቸው። ያን የእድሜ ክልል ለማወቅ በእጅ ነው የሚመረመረው ታውቃላችሁ። እና የሆኑ ወጣቶች ሙስሊሞች ናቸው ለሕክምና ሲገቡ ተከሰው የሕክምና ማረጋገጫ አምጡ ተብለው ሲገቡ የካቲት ሆስፒታል ላይ ዶክተሮቹ በዚህ እድሜያችሁ ለምን ወንጀል ትሰራላችሁ? እናንተ እኮ ጴንጤ ብትሆኑ ወንጀል አትሰሩም የሚሉ ዶክተሮች ናቸው ያሉት። እንግዲህ አስባችሁታል። መንግስት ሆስፒታል የሚቀጠሩ ዶክተሮች ቃለ መሐላ ፈጽመው ህዝብን በነፃ ማን ነው ከሃይማኖት ውጭ ከብሔር ውጭ ሆነው ሊያገለግሉ ነው የገቡት። ነገር ግን ሃይማኖትን የሚሰብኩ አሳፋሪ ዶክተሮች እንዳሉ ግንዛቤው ገብቶ ማህበረሰቡ በየሆስፒታሉ በየመንግስት ግልጋሎት ቦታው የፕሮቴስታንት ሃይማኖት የሚሰብካቸው የመንግስት ሰራተኛ ካለ የመክሰስ ሙሉ መብት አላችሁ። ምን አገባህ ብላችሁ የማስቆም ሙሉ መብት አላችሁ። ሌላው ለእህታችን አርቲስት ሀሊማ አብዱራህማን የማስተላልፈው መልእክት ምንድን ነው? ከአሁን በፊት ሙስሊሙ ማህበረሰብ እንደው የራሳችሁ ልጆች በስነ ስርዓቱ አሳድጉ፣ ሀሊማ ምን ታደርጋችሁ የሚል ሰርቻለሁኝ። የዛሬው ለአርቲስቷ ነው። ምናልባት ካዳመጠች ይህንን ቪዲዮ አንቺ መግሊቴ ነው ይሄ ነገር ሰው እጅ ላይ አልወድቅም ራሴን ችዬ የምኖርበት ነው ብለሽ ዘፈኑን ከመረጥሽው እየሰራሽው ከሆነ ትችት የሚመጣብሽን በሩን የትችቱን በር ዝጊ። አንቺ ያስኬደኛል ያለሽውን በርሽን ከፍተሽ መሄድ ትችላለሽ እንጂ አከሌ እንዲህ አለኝ፣ አከሌ እንዲህ አለኝ፣ ሁለት እድል ሰጠሽ፣ ሶስት እድል ሰጠሽ አሉኝ ሙስሊሞች አትበይ። ለምን 99 እድል አይሰጥሽም? በአንቺና በአላህ መካከል ማንም ጣልቃ አይገባም። እስልምና ሃይማኖት ዘፈን ክልክል ነው የሚባለው ምንድን ነው? ማህበረሰቡ አለማዊ ነገር አዘናግቶት ለአምላክ ያለውን ፍቅር ወይም ለአምላክ ማቅረብ ያለበትን ኢባዳ እንዳያዘናጋው እንጂ አምላካችን አላሁ ሱብሃነሁ ወተዓላ ማንንም አይጠላም፣ ሁላችንንም ይወደናል። የሚጠላው ወንጀላችንን እንጂ ማለት ነው። ስለዚህ አርቲስቷ ሙስሊም እንዲህ አለኝ የሚለውን ነገር ትተሽ የራስሽን ስራ ብትሄጂና የራስሽን ውሳኔ የራስሽን አስተሳሰብ ብታዳምጪ ነው እንትን የምለው። ሌላው ሙስሊሙ ማህበረሰብ ዛሬም ነገም በቃ የሆነ ሙስሊም ሰው art ላይ ስታይ፣ የሆነ ነገር ላይ ስታዩ የምትንጫጩ በጣም ግራ እያጋባችሁን ነው። እንግዲህ አርቲስት ሀሊማ አብዱራህማንን ፕሮቴስታንት እንደዛ ዙሪያዋን የሞተ እንትን ነገር እንዳየ እንደ ጥንብ አንሳ የሚዞራት ምንድን ነው? ታዋቂም ስለሆነች ሙስሊምም ስለሆነች እሷ እንግዲህ ብትከፍር ብዙ ሰው ይከፍርናል የሚል ነው እንደዛ የሚዞሯት ማለት ነው። Okay፣ በፕሮቴስታንት አስተምሮ መዝፈን ችግር የለውም። እንደውም ዘሪቱ ከበደ ኢየሱስ ዘፈን አይጠላም ብላለች። ያኔ ኢየሱስ ለነሱ ፈጣሪ ነው፣ ፈጣሪ ዘፈን አይጠላም ነው የምትለው። የፕሮቴስታንት ሃይማኖት በዚህ ሰዓት እንደ ሰደድ እሳት እየተስፋፋ ያለው በሴት ምክንያት ነው ራሱ እዚህ ደረጃ የደረሰው። የእንግሊዙ ሄነሪ ስምንተኛው የሚባለው ንጉስ ካቶሊክ ነበረ። Okay፣ ሚስት ነበረችው። በካቶሊክ እምነት አንድ ወንድ ሚስት አግብቶ ሚስቱን መፍታት አይችልም። Okay፣ ሄነሪ ደግሞ ሚስቱን አይወዳትም። Okay፣ እንዴት ነው በቃ ሚስቴን ካልወደድኳት ፈትቼ ሌላ ሚስት እንዳገባ የማይፈቅድልኝ ሃይማኖት ብሎ በካቶሊክ እንዳኮረፈ ፕሮቴስታንት እንደ የፈለግከው ሚስት ማግባት ትችላለህ፣ የፈለግከው መፍታት ትችላለህ ስላለው፣ ስሜቱን ስላሟላለት ሚስቱን ፈቶ፣ እንደውም ፈቷት አይደለም ገሏት ነው መሰለኝ፣ ገሎ ሌላ ሚስት አግብቶ ለፕሮቴስታንት ቃል ገብቶ እዚህ ዓለም ላይ ትልቅ ሃይማኖት አድርጓለሁ ብሎ ነው እንግዲህ እየረበሸን ያለው። ፕሮቴስታንት ሃይማኖት ጾታ ብትቀይር አንተ የፕሮቴስታንቱን ኢየሱስን ምላስ ላይ ተነቅሰህ ኢየሱስ ኢየሱስ በል እንጂ ለምን ጾታ አትቀይርም? ለምሳሌ የሰሜን አሜሪካ የፕሮቴስታንት ቤተክርስቲያን፣ የአውሮፓ ቤተክርስቲያናት ግብረ ሰዶምን ይደግፋሉ። የፕሮቴስታንት ቤተክርስቲያን ሴት ለሴት ቢጋባ፣ ወንድ ለወንድ ቢጋባ፣ ወንድ ጾታውን ቢቀይር፣ ሴት ጾታውን ቢቀይር ችግር የለባቸውም። ስለዚህ ፕሮቴስታንት ስሜትን ተከትሎ ለምን ባናት አትተከልም? ለምን ገደል አትገባም? አንተ ፕሮቴስታንት ከሆንክላቸው የፈለግከው ለምን ወደ እንስሳት አትቀይርም? አይከለክሉህም። እንደዚህ አይነት ወጣቱን በስሜቱ የሚጎትት ጊዜ ባለንበት ሰዓት እንደዘፈሽ፣ እንዲህ አደረግሽ፣ ሁለት እድል ሰጠሽ፣ ሶስት እድል ሰጠሽ የምትሉ ሙስሊሞች ስነ ስርዓት ያዙ። እንደውም የኢትዮጵያ ሙስሊም በጣም ኋላ ቀር ነው። በፋይናንስ ኋላ ቀር፣ በአስተሳሰብ አካዳሚ ኋላ ቀር ኋላ ቀር ስለሆነ ፕሮቴስታንት ራሱ እየተጫወተብን ያለው። የሰለጠነ ህዝብ ላይ በፋይናንስም በ academically ም በእውቀት የሰለጠነን ህዝብ ፕሮቴስታንት ድርሽ አይልም። ፕሮቴስታንት እውቀትን ይጠላል። ፕሮቴስታንት ፋይናንስ ያለውን ራሱን የቻለን ይጠላል። የነቃን ህዝብ ይፈራል። እውቀት ያለውን ይፈራል። ዋርካ ላይ እንደሚቀባ ቅቤ አናታችን ላይ የሚወጣው ግን ለምንድን ነው? በፋይናንስ ደካማ ስንሆን፣ በግንዛቤ በ academically መሀይም ስንሆን ነው። Okay፣ የኢትዮጵያ ህዝብ አከሌ እንዲህ ያለች፣ አከሌ እንዲህ ያለች እያለ ቡና ይዞ የሰፈር ሀሜት ከማለት ቢወጣ፣ በህንድ በደቡብ አሜሪካ የሚሰሩ ወንጀሎችን ቢያይ እንዴ መዝፈን ጽድቅ ነው፣ መዝፈን የጻድቆች ነው ይል ነበረ። ነገር ግን ህዝባችን ኋላ ቀር ስለሆነ፣ በዓለም ላይ የሚሰሩ ወንጀሎችን ባለማየቱ፣ የፕሮቴስታንት ideology ምን እንደሆነ ባለመረዳቱ አከሌ ዘፈነ ብሎ እይዬ ለምን ዘፈንክ፣ ሲታመምም ይታመም እኮ ስለዘፈንክ ነው። ከዚህ ማህበረሰብ ጋር እንዴት መግባባት እንደምንችል አላውቅም። ለማንኛውም የማህበረሰቡን እንትን የምናዳምጠው ከሆነ ይዘውን ገደል ነው የሚገቡት እና የሆነ ጫጫታቸውን ላለመስማት መሞከር አለብን ሁላቸው እላለሁኝ። ቪዲዮ በጣም አስረዝም ያለሁኝ።
እሺ ሀባይ፣ በአጠቃላይ ሁሉም እንደተከታተላችሁት ነው። ቁም ነገር ይዛችሁበታል ብዬ ተስፋ አደርጋለሁ። እኔ እንደ ራሴ ሀሳብ አንድ ነገር ላስተላልፍላችሁ። ያው እኛ ሙስሊሞች ነን። ሙስሊሞች እኛ የራሳችን የሆነ color የምንታወቅበት ነገር አለን። እዚህ ጋር እንደማንም ኢትዮጵያ ላይ ያለውና ውጭ ሀገር ያለው የሃይማኖታቸው ስርዓት አካሄዳቸው እንደተለያዩት ሃይማኖት የኛ የሙስሊሞች ሃይማኖት እንደዛ አይደለም። እርግጥ ነው እኛ ሙስሊሞች አንድ ሴት ባዶ ፀጉሯን ከወጣች እንጮሃለን፣ እንንጫጫለን ምንጊዜም፣ ወይም ዘፈን ከዘፈነች እንጫጫለን። ምክንያቱም እኛን ስለማይገልጽን ነው። ሙስሊምን አይገልጸውም ይህ ነገር፣ በቃ እኛ ሙስሊሞችን አይገልጸንም። ለዚህ መንጫጫትም አለብን። ዛሬ እኛ ጸጥ ካልን ማለት መሲ መሀል ላይ ካነሳችሁ ሀሳብ አንጻር ነው ይህንን እያልኳችሁ ያለሁት። Normal ማለት እዚህ ጋር ዛሬ እኛ ጸጥ ካልን normal ነገር ሆኖ ሊቀር ይችላል። ያው አንዳንድ ሁሉም ነገሮች የሚጸድቁትና ቀላል መስሎ የሚታዩት በተደጋጋሚ ሲደረጉና ሁሉም ሰው ጸጥ እያላቸው በተደጋጋሚ ይደረጉ ሲሄዱ ነው normal ሁነው ልምድ ነው እያለፉ የሚሄዱትና ስለዚህ እኛ ሙስሊሞች አሁንም ቢሆን እንደዚህ አይነት ነገሮችን ካየን ጸጥ ልንል አይገባም የሚል አስተሳሰብ የራሴ የሆነ አስተሳሰብ ነው ያለኝ። እስኪ እናንተ ምን ትላላችሁ? Comment ላይ አሳውቁኝ። እና ሀባይብ ለዛሬ ያስኩላችሁ ቪዲዮ እነዚህን ይመስሉ ነበር። በቀጣይ ኢንሻአላህ በሌላ ቪዲዮ እንገናኛለን። እስከዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።